ሰላም ለእናንተ ይሁን። እንደምን ከርማችኋል? ደህና ናችሁ ሆይ? የእግዚአብሔር ስም የተባረከ ይሁን። ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ ይላል። ቆይቼ የሚለው ቃል ችኩልነትና ፍጥነት ያለበት ሳይሆን ተረጋግቶ የእግዚአብሔርን ክብር፣ የእግዚአብሔርን ፊት፣ የእግዚአብሔርን ነገር የመራብ፣ የመፈለግና የመገናኘት ምልክት የሚያሳይ ነው። ዛሬ አብረን የምንካፈለው ከእግዚአብሔር ክብር ጋር መገናኘት በሚል ርዕስ፣ የእግዚአብሔርን ክብር መገናኘት በሚል ርዕስ ጉዳይ ላይ አብረን እንካፈላለን። የመነሻ መጽሐፋችን የሚሆነው ሐዋርያት ሥራ ምዕራፍ 9 ነው። በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። የመጽሐፉ ጸሐፊ ሐኪም ዶክተር ሉቃስ ይባላል እና በጣም የምገረምባቸው የመጽሐፍ ቅዱስ አጻጻፎች መካከል አንዱ ማቴዎስ ኢየሱስን መሲህ፣ የእግዚአብሔር ልጅ አርጎ በነዛ ሁሉ ምዕራፍ ውስጥ ሲገልጠው፣ ማርቆስ ጌታችን ኢየሱስ ክርስቶስን አገልጋይ አርጎ ደግሞ ጽፎልናል። ዮሐንስ ደግሞ ይሄንን ጌታ ኢየሱስ ክርስቶስን አምላክ፣ የሉቃስ ከነዚህ ከሶስቱ ደግሞ የሚለየው ሰው መሆኑን ጽፎልናል። ለምን ሉቃስ ኢየሱስን ሰው አድርጎ እንደ ጻፈው ሳስብ ሐኪም ስለሆነ ሰው እንዴት እንደሚመጣ፣ ሰው እንዴት እንደሚወለድ የሰውን process ስለሚያውቅ የቀለለው ይመስለኛል። እና መንፈስ ቅዱስም በሐኪሙ በዶክተር ሉቃስ ሙያ ተጠቅሞ ለእኛ እንዲደርስ የሆነ መልእክት እንዲጻፍ አድርጎታል። እና ምን ያክል መንፈስ ቅዱስ ሰዎች ለተማሩት ላጠኑት ሙያ ተጠቅሞ እንደሚሰራ የሚያመለክት ነው። ሌላው የሐዋርያት ሥራና የሉቃስን ወንጌል የጻፈው ዶክተር ሉቃስ ወይንም ሐኪሙ ሉቃስ ቢሆንም የተጻፈለት ሰው ግን አንድ ሰው ነው። ያ ሰው ማን ነው? ቴዎፍሎስ ይባላል። ቴዎፍሎስ ባለሟል ነው። ተራ ሰው አልነበረም። እውቀት ያለው ሰው፣ የሮማውያን officer ነው ተብሎ ይገመታል። Roman officer ነው። Busy ግን የሆነ ሰው ይመስለኛል። እና እዛ busy መሆኑን ኢየሱስ ክርስቶስ የሚያደርገውን አገልግሎትና እያንዳንዱ እንቅስቃሴ አብሮ መሆን የሚፈልግ ይመስለኛል። ግን በስራ ብዛት አብሮ መሆን ስላልቻለ ከጌታ ከኢየሱስ ክርስቶስ ጋር ደግሞ በዛ ሰዓት ላይ እየተከተሉ ከሚዘግቡ የአገልግሎቱ ተካፋዮች ከሆኑት መካከል ሉቃስ እንደነበረ መረዳት እንችላለን። በተለይ ሉቃስ ወንጌል ምዕራፍ 1ን በምናይበት ጊዜ የጻፈበትን ምክንያት ይናገራል። ይሄ የክፍሉ ታሪካዊ ዳራ አድርገን ልንወስደው እንችላለን። ሉቃስ ወንጌል ምዕራፍ 1 ቁጥር 1ን ጠዋት አላነበብኩትም፣ ግን አሁን አነበዋለሁ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩት እና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ተፈጽመው ነገሮች ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ባትኖርም እኔ አሁን የምጽፈውና የምዘግበው ታሪክ ባንተ የመለወጥና የመኖር ጉዳዮች ላይ አስተዋጽኦ እንዲያደርግ ብዬ ይህንን እጽፍልሃለሁ ብሎ ሉቃስን እና ሐዋርያት ሥራን ጻፈለት። የሐዋርያት ሥራ በተለይ መንፈስ ቅዱስ እንዴት በቤተ ክርስቲያን ታሪክ ውስጥ እንደሚሰራ እንመለከታለን። የመንፈስ ቅዱስ ዘመን የሚባል ግን የለም። አንዱ መስተካከል ያለበት dispensation የአብ ዘመን፣ የወልድ ዘመን፣ የመንፈስ ቅዱስ ዘመን የሚባል ነገር መጽሐፍ ቅዱስ ውስጥ የለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ምንም ባልነበረበት ጊዜ አብ፣ ወልድ፣ መንፈስ ቅዱስ ነበረ። በሰው ልጅ የመፈጠር ታሪክ ውስጥ የአብ፣ የወልድ፣ የመንፈስ ቅዱስ ጉልህ ስፍራ አለው። አሁንም በቤተ ክርስቲያን አገልግሎት ውስጥ የጸጋና የመንፈስ ቅዱስ ዘመን ሳይሆን አብ፣ ወልድ፣ መንፈስ ቅዱስ አሁንም በስራ ላይ መሆኑን፣ በሚቀጥለውም ዘመን የሚቀጥል መሆኑን እንመለከታለን። እርግጥ ነው ጌታችን ኢየሱስ ክርስቶስ የጀመረውን የተልእኮና የወንጌል አገልግሎት ወደ ቤተ ክርስቲያን ተደራሽና ወደ ሰው ሕይወት ውስጥ ተጽዕኖና ለውጥ እንዲመጣ እያደረገ ያለው መንፈስ ቅዱስ ነው። ያ ደግሞ ጌታችን ኢየሱስ ራሱ እንደተናገረ እኔ እሄዳለሁ፣ መንፈስ ቅዱስ ይመጣል፣ እሱ የነገርኳችሁን ሁሉ ያስታውሳችኋል። ያ ማለት የኢየሱስ ዘመን አልቋል፣ የመንፈስ ቅዱስ ዘመን መጥቷል ማለት ሳይሆን እኔ በቃሌ ውስጥ አለሁ፣ እሱ ደግሞ በማስረጽ፣ በመርዳት፣ በማገዝ ውስጥ ያግዛችኋል። ጵራቅሊጦስ ነው፣ ይመክራችኋል ማለት ነው። ስለዚህ ሐዋርያት ሥራ የእግዚአብሔርን አብ ተስፋ፣ የእግዚአብሔርን ወልድ የትድግና ስራ መንፈስ ቅዱስ በማስረጽ በሰዎች ውስጥ የሚሰራው ስራ ነው እንጂ መንፈስ ቅዱስ የአብና የወልድን ስራ ትቶ ገፍቶ ብቻውን የሚፈጽመው ምንም ተልእኮ የለውም። በዚህ የሐዋርያት ሥርዓት ውስጥ ታዲያ እንዲጻፍለት ምክንያት የሆነው ቴዎፍሎስ ቢሆንለት፣ ሉቃስ ቢሆንለት፣ ልትከተለው የምትወደው ኢየሱስ ቢሆንለት እንደ ጳውሎስ እንዲሆን የተመኘ ይመስለኛል። ስለዚህ ነው ሐዋርያት ሥራ ምዕራፍ 9ን የጻፈው። ከምዕራፍ 1 ጀምሮ እስከ ምዕራፍ 8 በዚህ ሁኔታ ካለቀ ምዕራፍ 9 ሳኦል ስለሚባል አንድ ሰው ይናገራል። ታሪኩን ከቁጥር 1 እስከ 9 ወጥ አድርጌ እኔ አነበዋለሁ። መጽሐፍ ቅዱሳችሁን ይዛችሁ ተከተሉኝ። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእነርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣምም። ሳውል የሚባለው ሰውዬ እንደምታውቁት ሃይማኖታዊ ቅናት የነበረው አይሁዳዊ፣ እግዚአብሔርን ለማገልገል በራሱ መንገድ እየሄደ ያለ ሰው ነው። እያገለገለ ነው ያለው። የሚያገለግልበት ግን መንገድ አገልግሎት በዚህ መንገድ ነው ተብሎ ትምህርት የተማረ አይመስልም። ምክንያቱም በአገልግሎት ውስጥ የተጠቃለለው ማስተማር፣ መስበክ ምናምን ሳይሆን ማሰርና መግደል፣ እያሰረ የሚገድል አገልጋይ። እና አስገራሚው ነገር ምንድን ነው? ሰውየው ቅናቱን እየገለጠ ነው ያለው። ስራውን እየሰራ ነው ያለው። ጉዳዩን እየፈጸመ ነው ያለው። መልካሙ መልእክት ምንድን ነው? ጉዳዬን ለመፈጸም ብሎ በሚሄድበት መንገድ ላይ ጉዳዩን ላከበት እግዚአብሔር። ይሄ ነው ጥሩ መገናኘት።
ወደ ጉዳያችሁ ስትሄዱ ጉዳዩን ይስጣችሁ። እንዴት ቆንጆ ነገር ነው! የእኛ ጉዳይ አይሞላማ። የእኛ ጉዳይ አንዳንዱ ማሰር ነው፣ አንዳንዱ መፍታት ነው። ድግግሞሽ ያለበት የሚያደክም ነው የእኛ ጉዳይ። እግዚአብሔር ጉዳይ አስፈጻሚያችን ሳይሆን ራሱ ጉዳያችን ነው። እስቲ ከኔ ጋር በሉ፣ እግዚአብሔር ጉዳይ አስፈጻሚ ሳይሆን ራሱ ጉዳዬ ነው። ቤተ ክርስቲያን በአሁን ዘመን ጉዳይ አስፈጻሚ ትመስላለች፣ ግን ራሱ እግዚአብሔርን ነው የምንፈልገው። ራሱ እግዚአብሔርን እሱን ነው ፈልጉ የተባለው። ፈልጉት በሕይወት ትኖራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። ፈልጉት ትጸኑማላችሁ። ራሱን ፈልጉት። ጉዳይ አስፈጻሚያችን አይደለም። ያ ማለት እግዚአብሔርን የሚፈልግ ሰው ዋና ጉዳዩ ቢሆንም ደግሞ ለችግራችን ለያዝነው እንቆቅልሽ ደግሞ መፍትሄያችንም ነው እግዚአብሔር። ምንም ጥያቄ የለውም። እና ይህ ሰውዬ ግን የራሱን ጉዳይ ለማስፈጸም እየተውተረተረ ሳለ ምን ትሮጣለህ፣ የራሴን ጉዳይ ጥልብሃለሁ ብሎ እግዚአብሔር ጉዳዩን የሰጠው ሰው ነው። እና በመንገድ ላይ እየሄደ ያለ የማሰር አገልግሎት ይሄን ሰውዬ ተራ አድርጋችሁ እንዳታስቡ አደራላችኋለሁ። ሃይማኖታዊ ቅኝት ያለው ነው። አይሁዳዊ ነው። ስለ እግዚአብሔር ማንነት ያውቃል። መንፈሳዊ ነገር ጥልቅ የሆነ ነገር አያውቅም እንጂ ያውቃል። ለዛም ይመስለኛል መንፈሳዊ ነገር እውቀት ይፈልጋል ብሎ ጳውሎስ ራሱ በቆሮንቶስ መጽሐፍ ላይ ወንድሞች ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። ምክንያቱም ቅናት ነበረው እንጂ በደንብ የጠለቀ ነገር እንዳልነበረው ያሳያል። በግርድፉ ነው እግዚአብሔርን የሚያውቀው። በሃይማኖታዊ ሽፋንና መልክ ነው እግዚአብሔርን የሚያውቀው። ልክ ለአንዳንድ ሰዎች ልንመሰክርላቸው ስለ ክርስቶስ ስንሞክር እኔ እኮ ድሮም ቢሆን አውቃለሁ፣ ከክርስቲያን ቤተሰብ ነው የተወለድኩት ይሏቸዋል። የሃይማኖት ቅኝት ነው እንጂ የጠለቀ እውቀት አይደለም። መንፈሳዊ ነገር ግን እውቀት ይፈልጋል። እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች በደብዳቤ ከእርሱ ለመነ። በቃ ይሄ ልክ እንደ አገልግሎት ይዞታል። እና ምንን ትዝ እንደሚለኝ ታውቃላችሁ? ዮሐንስ ወንጌል ምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ እኔን ሲያገለግሉ ሰው እየገደሉ ሰውን እየጨረሱ ሕይወቱን እያሳለፉ እኔን የሚያገለግሉ የሚመስላቸው ሰዎች ይመጣሉ ብሎ ተናግሯል። መግደል እንደ አገልግሎት፣ እንደ ministry፣ መግደል ዓለም አቀፍ ministry እንደሚሉት፣ ማሰር እኛ ሁሉንም እናስራለን ዓለም አቀፍ አገልግሎት። ይህንን እያደረገ እያለ ጥሩ ዜና ነግራችኋለሁ ዛሬ። ቁጥር 3 ላይ ሲሄድ ወደ ደማስቆ በቀረበ ጊዜ ድንገት፣ እስቲ ጉባኤው ድንገት ይበል። ድንገት። አቤት እግዚአብሔር ድንገት ሲሰራ፣ አቤት ድንገት ሲሰራ፣ ድንገትም የወህኒው መሰረት ተናወጠ እኮ ነው የሚለው። ድንገት ድንገት ይመጣል። ድንገት ይደርስላችኋል። ድንገት ይጎበኛችኋል። የተጣመመውን ድንገት ያቃናዋል። እግዚአብሔር ይሰራል የሚል ሰው አሜን ይበለኝ። ድንገት ምን ማለት ነው? ባልታወቀ ሰዓት፣ planned ባልሆነ፣ ለሳኦል ሳያማክረው ድንገት እየሄደ እያለ፣ ጉዳዩን ለማስፈጸም እያለ፣ ዛሬ ስንት ሰው ነው ማስረው፣ ስንት ሰው ነው ምገለው እያለ ድንገት በእርሱ ዙሪያ ከሰማይ ብርሃን በራ ይላል። የምስራች! እግዚአብሔር ብርሃኑን ያብራላችሁ። ብርሃን በራ። ይሄ ብርሃን ዝም ብሎ ተራ ብርሃን አይደለም። A light from heaven ነው የሚለው። ከላይ ከሰማይ፣ ከእግዚአብሔር መገኛ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር አካባቢ፣ a light from heaven, from heaven። በሱ ትይዩ በአናቱ ላይ በአቅጣጫው ከሰማይ እግዚአብሔር ብርሃኑን ያብራብን። ታድሎ እግዚአብሔር ብርሃኑን ያበራበት ሰው። አዎ፣ ዝም ብሎ የከተማ መብራት አይብረባችሁ። ዝም ብሎ የመንገድ ላይ መብራት አይብራባችሁ።
የእግዚአብሔር ብርሃን። እስቲ ጩሁና አንዴ የእግዚአብሔር ብርሃን በሉ። የእግዚአብሔር ብርሃን በላዩ ላይ በአቅጣጫው ብርሃኑ ምን ያክል እንደሆነ ለመግለጽ ባልችልም ግን የሚጥል ብርሃን ነበር። በጣም ብዙ ቦታ ስሰብክ ገጥሞኝ ያውቃል። ለቪዲዮ ቀረጻ ተብሎ ኃይለኛ ፓውዛ ፊት ለፊቴ በርቶብኝ ያውቃል። መስበክ እስኪያቅተኝ ላብ በላብ እስክሆን ጀርባዬን እስኪያሞቀኝ ድረስ በዚህ መብራት፣ በዚህ መብራት፣ በአናቴ ላይ መብራት ሞቆኝ ነበር እንጂ ምንም አላረገኝም። እሱ ላይ ግን የበራው ብርሃን ጣለው። የሚጥል ብርሃን እናንተ፣ የሚጥል ብርሃን፣ ደስ የሚሞቅ ብርሃን አይደለም ያልኳችሁ፣ የሚጥል ብርሃን። እንዴት አድርጎ ነው የመታው? የብርሃን መመታት። ውይ ተመኘሁ፣ እኔ ተመኘሁ። ምን ተመኘሁ መሰላችሁ? እግዚአብሔር በብርሃኑ ይገናኘን። ወደቀ ነው የሚለው። ወደቀ። ለትብብር የወደቀ ውድቀት እንዳይመስላችሁ። ሊቋቋመው ስላልቻለ ብርሃኑን ከሳኦል ቁመት፣ ክብደት፣ እውቀት፣ ችሎታ ቆሞ ከመሄድ በላይ የሆነ ምን ብርሃን። ከናንተ በላይ በሆኑ ነገሮቻችሁ ላይ እግዚአብሔር ብርሃኑን ያብራ። ከናንተ አቅም በላይ በሆነ ነገር ላይ እግዚአብሔር ብርሃኑን ያብራ። ጩሁና ብርሃን በሉ አንዴ። ብርሃን፣ እግዚአብሔር ብርሃን ነው ይላል መጽሐፍ ቅዱስ። የበራው ራሱ እግዚአብሔር ነው። የመብራት ኃይል ብርሃን አይደለም የበራበት። እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ የለም። እግዚአብሔር አምላክ ነው፣ እርሱም በራልን። በብርሃን ብርሃንን እናያለን። እግዚአብሔር የበራለት ሰው ወደቀ። እንዴት አድርጌ እንደምገልጸው አላቅም። አንዳንድ ስፖርት አይቻለሁኝ እና ካየኋቸው ስፖርቶች መካከል አሁን እኛ ሀገር የሌለ ውጭ ሀገር ካሉት ስፖርቶች መካከል በጥፊ የመምታት ስፖርት ተጀምሯል። አሁን መቼስ ከአንዳንድ ስፖርትም እግዚአብሔር ምድራችንን ያድናት። መንጋጋ የሚያወልቅ ስፖርት፣ በመከራ ያሳደግከውን ጥርስ goodbye የሚያስብል ስፖርት፣ እንደዚህ ብለው ብለው ዱቄት አስነስተው እቷ ሲያረገው ጠላታችሁ ዙሩበት ዞረበት ድም ማለያን የሚያክል ሰውዬ እንደዚህ ተመቶም ሰው አንዳንዴ ተገዳግዶ ይቆማል። እግዚአብሔር እንዴት አድርጎ እንደመታው ጳውሎስን። አንዳንድ ሰው እንደዚህ የእግዚአብሔር ነገር ካልመጣበት እኮ የማይወድቅ አለ። ተዘረረ ይላል መጽሐፉ። ተዘረረ። ተዘሮ አይሁዳዊ ነው አልኳችሁ። የአምላክን መኖር ያውቃል ብያችኋለሁ። ኃይል እንዳለው እግዚአብሔር ያውቃል በጠቅላላው በ general knowledge። እና ተንበርክኮ እዛ ወድቆ ሲሄድ እያለ ቁጥር 3 ላይ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳኦል ሳኦል ስሙን ጠርቶ ስሙን ጠርቶ ስሙን ጠርቶ ስለምን ታሳድደኛለህ የሚለውን ድምፅ ሰማ። እዚህ ብርሃን ውስጥ ምን አለ ማለት ነው? ድምፅ፣ ድምፅ፣ የሚመራ ድምፅ፣ correction የሚሰጥ ድምፅ፣ የህይወትህን መንገድ የሚያስተካክል ድምፅ። እግዚአብሔር መንፈስ የክብር ድምፅ በላያችሁ ላይ ያምጣ። ሃሌሉያ። ለምን ታሳድደኛለህ? ይሄ correction የሚሰጥ divine ድምፅ፣ የሰማይ ድምፅ፣ የመለኮት ድምፅ። ጳውሎስን ማንም የሕግ አስተማሪና አዋቂ ሊያርም አይችልም። ትክክል አይደለህም ብሎ ሊናገረው የሚችል ሰው አይደለም ሳኦል። ስለዚህ correction ከሰማይ ነው መምጣት ያለበት ለሱ። እሱ በወደቀበት እኮ ነው፣ በወደቀበት አንተ ማነህ ጌታ ሆይ ይላል። ጌታ ሆይ የሚለው አንድ አይሁዳዊ ከአቅሙ በላይ ለሆነ ነገር አንድ ከሰማይ የሆነ የሚያከብረውን ነገር ለመግለጥ ነው እንጂ ማን እንደሆነ አያውቅም። ለዛም ነው አንተ የምታሳድደኝ እኔ ኢየሱስ ነኝ። Specific፣ እኔ ኢየሱስ ነኝ። የጣልኩህ እኔ ኢየሱስ ነኝ። የዘረርኩህ እኔ ኢየሱስ ነኝ።
ከሰማይ ብርሃኔን በላይህ ላይ ያበራው እኔ ኢየሱስ ነኝ። ከኖርን ላይቀር ብርሃን ይብራብን እንጂ ዝም ብሎ መኖር፣ ዝም ብሎ መኖር፣ ዝም ብሎ መኖር። ወድቆ ሳለ ከሰማይ ብርሃን በርቶ ድምፅ ሰማ። ጌታ ሆይ ማን አለ? እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። ታዲያ ሰውየው በማሳደድና በማሰር በጣም expert መሆኑን ስለሚያውቅ መንፈስ ቅዱስ ደግሞ አልሁ ደግሞ ተነስተህ ደግሞ አሁንም ለማሳደድ እንዳትሞክር፣ የማሳደድ ቅባት ነው አንተ ያለ። አንተ የማሰር አገልግሎት የማሰር ministry ነው ያለ። ደግሞ ማን ነው ደግሞ የጣለኝ ብለህ እንዳትሞግት። ከጣለ ነገር ጋር ብትነካካ ይብሳል። እንደውም አንድ ሌላ ትርጉም ምን ይላል? ከዚህ በኋላ ይሄንን ብትቃወም በሾለ ብረት ላይ እንደ ቆምክ ቁጠረው፣ ይቆርጥሃል። ይሄ ከአንድ ሃይማኖተኛ ሰው ጋር የሚደረግ ትግል አይደለም አለ። ልክ እንደ ያዕቆብ ማለት ነው። ያዕቆብ መዓት ብዙ ነገር ነው ያደረገው እኮ፣ በጣም ብዙ ነገር። እና ተገኘ፣ ዘፍጥረት መጽሐፍ ላይ ተገኘ። አንተ ማነህ? እኔ ያዕቆብ ነኝ። አዎ፣ አስፈላጊው እሱ ነገር ነው። ስለዚህ ከዛሬ ጀምሮ ያዕቆብ አትባልም። እግዚአብሔር ከታሪካችን በላይ ነው የሚሰራው። እኔ አስተዳደግ ላይ ስህተት አለ፣ እናንተ አስተዳደግ ላይ ስህተት አለ። History ው ላይ ስህተት የሌለ ሰው የለም። እግዚአብሔር history ያችንን እያየ የሚቀጣን አምላክ ሳይሆን history ያችንን ትቶ destiny ያችንን የሚሰራ አምላክ ነው። ገዳይ መሆኑን፣ አሳሪ መሆኑን የትናንትና የጳውሎስ ታሪክ ትቶ ትቶ በላዩ ላይ ብርሃን አብርቶ፣ የስንቶቻችን ታሪክ ተበላሽቷል? የኔ ስም ጥሩ አይደለም የምትሉት አለ። የኔ ህይወት ጥሩ አይደለም፣ የኔ ነገር ጥሩ አይደለም፣ የኔ ልጅነት ተበላሽቷል፣ ስሜ ተበላሽቷል፣ ቤቴ ተበላሽቷል፣ ሰው የሚያቀኝ በተበላሸ ታሪክ ነው። እግዚአብሔር ከታሪካችሁ ይልቅ destiny ያችሁን ይሰራል። ከጎናችሁ ያለው ንገሩት፣ እግዚአብሔር ፍጻሜን ይሰራል በሉት። ታሪክህ ላይ አታተኩር በሉት። አሮጌው ነገር አልፏል በለው። እግዚአብሔር አዲስ ነገር ነው የሚያደርገው በለው። ታሪክን ያድሰዋል በለው። ጌታ አዲስ ነገር በህይወት ይሰራል በሉት። ይሄንን የሚሰራ የእግዚአብሔር ክብር በብርሃን መልክ በኢየሱስ ስም ህይወታችን ላይ ይብራ። እግዚአብሔር ከ history ያችን በላይ በእኛ ህይወት ላይ የሚሰራው destiny ያችን ላይ ነው። ማንም በምድር ላይ ባለ ሰው history ውስጥ mistake ኦች አሉ። ስህተት የሌለበት ሰው የለም። የመግደል፣ የማሰር፣ የማበላሸት፣ የአብሮ የመኖር፣ በምድር ስንኖር ታሪካችን ጀርባ ላይ ሰዎች አንድ፣ ሁለት፣ ሶስት፣ አራት ብሎ የሚጠቅሱት ነገር አለ። እግዚአብሔር እንደሱ አይደለም፣ እንደሱ አይደለም። ከ history ጋር አይደለም እግዚአብሔር፣ ከ destiny ጋር ነው። የነገዬ ጉዳይ ነው እግዚአብሔር የሚጨንቀው፣ የሚያሳስበው ነገዬ ነው፣ የምደርስበት ጉዳይ ነው። ለዛ ደግሞ የሚሆነውን ይሰጣል፣ ይረዳል፣ ያግዛል። ልክ እንደ ጳውሎስ ከሰማይ ብርሃኑን በአናቱ ላይ አበራ። ይሄ ብርሃን የክብር ምልክት ነው፣ የክብር ማሳያ ነው፣ የክብር መገለጫ ነው እንጂ ዝም ብሎ የበራ አይነት የመብራት አይነት አይደለም፣ አይደለም። ወድቆ እያለ surprise የሚያደርግ ነገር ነው የምነግራችሁ። በጣም የምትደነቁበት ቃል ቁጥር 6 ላይ እየተንቀጠቀጠና እየተደነቀ እንዴት ሊጥለኝ ቻለ? መውደቄም አስገራሚ ነው። ራሱ መውደቁን እያሰበ ወይ ወደኩ እኮ፣ ወይ ጉድ፣ ወድቄ የማላቀውን ጣለኝ። ስንት ሰው እንዳላሰርኩ። አንዳንድ ሰዎች እንደዚህ ይለዋል፣ የድሮ እኔነቴ እኮ ስንቱን እንዳላጋደምኩ አሁን ወኔ የለኝም። ምን እንደሰለበኝ አላቅም። ጌታ ይባረክ፣ እንኳን ተሰለብክ። ድሮ እኮ የስንቱን አገጭ አወልቅ ነበር። ሰፈራችን መንደር ውስጥ እኮ እኔ ነበርኩ ዋና ሰው። አሁን ምን እንደነካኝ አላቅም። የነካህን ነው ምነግርህ። Light from heaven።
ወኔ የሌለን ለክፉና ለኃጢአት ነገር የእግዚአብሔር ብርሃን ጠሽ አድርጎሃል። መሆን አትችልም። ወደኋላ መመለስ አትችልም። እንደ ድሮ መሆን አትችልም። የእግዚአብሔር ብርሃን በኢየሱስ ስም አሁንም ይብራ። እየተደነቀና እየተንቀጠቀጠ እየተንቀጠቀጠ ሰውየው ጌታ ሆይ፣ ከዚህ በኋላ ምን አደርግ ዘንድ ነው የምትወደው? እኔማ አንተን ያገለገልኩ መስሎኝ ሳስርልህ፣ ለአንተ ክብር ሳስርልህ፣ ስገልልህ ኖርኩኝ። በአሜሪካን ሀገር ነው የሰማሁት አንድ ታሪክ። ሰውየው ለ34 ዓመት ቤተ ክርስቲያን መስርቶ በጣም ብዙ ሰው ያስተምራል፣ ይሰብካል። Busy ሆኖ ነው የኖረው እና ጊዜ አላገኘም። የሆነ ጊዜ ላይ ጊዜ ያገኘና ረዘም ላለ ጊዜ ጾም ጸሎት ይዞ እየጸለየ ምን አደርግ ዘንድ ትወዳለህ እያለ ይጠይቃል ሰውየው። የእግዚአብሔር መንፈስ ተገለጠለትና ለ34 ዓመት ቤተ ክርስቲያንን መስርት ያለ ማን ነው አለው። ለአንተ ብዬ አላልኩህማ፣ አላልኩህማ። ምን አደርግ ዘንድ ትወዳለህ ሲለው እኔ አንተ እንድታደርግ ምወደው በዓለም ላይ እየዞርክ አገልጋዮቼን እንድታሰለጥን ነው። ከ34 ዓመት በኋላ አንዳንድ ቆመን መጠየቅ አለብን። ምን አደርግ ዘንድ ትወዳለህ? አንዳንዱ ያደረግናቸው ነገሮች በኋላ መልስ የላቸውም። አንዳንዱ እያደረግን ያለነው ነገር ጥያቄ የሚያስገባ ነው። ምን አደርግ ዘንድ ትወዳለህ? ይሄ ጸሎት የእናንተ ጸሎት ነው ከሆነ ድምፃችሁን ጮክ አድርጉና ምን አደርግ ዘንድ ትወዳለህ በሉ እስቲ። ምን አደርግ ዘንድ ትወዳለህ? ምንድን ነው የሚያስደስትህ? ምን ልሁን? ይሄን ሁሉ ዕድሜን ያሳለፉት በዚህ መንገድ ነው። ምን ልሁን ከዚህ በኋላ? እየጸለየ ምን አደርግ ዘንድ ትወዳለህ? አይሁዳዊው መንፈሳዊ ነገር የሚያውቅ፣ በደማስቆ የእግዚአብሔር ድምፅ በብርሃን ውስጥ የመጣለት ሰው ምን አደርግ ዘንድ ትወዳለህ? የበራለት ሰው እኮ ነው ያለው። እግዚአብሔር ከሰማይ ብርሃን ያበራበት ሰው የጠየቀው ጥያቄ ምን አደርግ ዘንድ ትወዳለህ? እኛማ ብርሃኑን በደንብ አይበራም፣ ደጋግመን ምን አደርግ ዘንድ ትወዳለህ ማለት ይጠበቅብናል ብዬ አስባለሁ። ምን ባረግ ነው ደስ የሚልክ? ምን ባረግ ነው አንተ የምትረካው? ምን ይላል መሰላችሁ? ከዛ ምን አደርግ ዘንድ ትወዳለህ የሚለውን ጥያቄ ጌታም ተነስተህ ከጠየቅከኝ ላይቀር አሁን ለጊዜው ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን የሚነግሩህ፣ chief ነኝ ላለ፣ ገዳይ ነኝ፣ አሳሪ ነኝ፣ እንደኔ አይነት አስተማሪ የለም ብሎ በሚያምን በሳውል ውስጥ ይቀርሃል። ገና ነው። ኩልል ያለና የጠራ የበሰለ ነገር የለህም። ስለዚህ ያየ አንተ ቀድሞ ያየ ሰው ይመራሃል አለው። ማን ነው ስሙ? በኋላ ላይ ይታያል። ሐናንያ የሚባል ቀድሞ የተገለጠለት፣ ቀድሞ ያየ ሰው። መቼስ እግዚአብሔር ሲባርካችሁ ከፊታችሁ የሚያይ ሰው ይስጣችሁ። መንፈሳዊ ዓለም ላይ ትርጉም አለው። እውር እውርን ቢመራው ይላል መጽሐፍ ቅዱስ፣ ተያይዘው ሆቴል ይገባሉ ይላል። ለምን ትስቃላችሁ? ሆቴል ይገባሉ አይልም አይደል? የት ይገባሉ ነው ያለው? ገደል ይገባሉ ነው ያለው። ከገደል ለማውጣት የሚያስፈልገው ማየት ነው። ማየት የሚባል ነገር አለ። ማየት እንዴት ልንገራችሁ? ዛሬ ያለው ትልቁ ጦርነት በሚያዩና በማያዩ መካከል ነው። ጳውሎስ ሶስት አይነት ሰዎች አሉ ብሏል። በጠቅላላው በክርስትና ዓለም ውስጥ አንደኛው natural man ይለዋል፣ ፍጥረታዊ ሰው፣ ምንም መንፈሳዊ ነገር የሌለው፣ እናቱ እንደወለደችው ተወልዶ በኋላ እናቱ እንደወለደችው የሚሞት natural man የሚባል አለ። ምናልባት ዶክተር natural man፣ sister natural man፣ ኢንጂነር natural man የሚባሉ አሉ። በጣም ዝም ብሎ እንደተወለዱ ኖሮ የሚያልፉ።
ሁለተኞቹ carnal man የሚለው አለ። Carnal ስጋዊ ነው። መንፈሳዊ ነገር በደንብ አልገባውም። እጁን አንስቶ ሰይጣንን ክጃለሁ ብሎ የዘላለም ሕይወት ተቀብሏል። የዳነም ነው። ቆሮንቶስ መጽሐፍ ላይ እንደሚለው የዳነም ነው። ግን ምንድን ነው? Carnal ነው፣ ስጋዊ ነው። አትምጣበት በፈቃዱ ላይ፣ በፈቃዱ ላይ ማንም ሰው እንዲነካኝ አልፈልግም ይልሃል። እኔ ለጌታ ብዬ ነው እንጂ አሳይሃለሁ ይልሃል። ክብር ለኢየሱስ ይሁን። እዘርራለሁ ይልሃል። በጊታር ነው አናትህን እምልህ ይልሃል። በዚህ በምጫወትበት keyboard ነው ወገብህን እምልህ ይልሃል። Church ውስጥ ያለ ሰው carnal man፣ ወንድም carnal man። ሶስተኛው ሰው ፍጹም አይሁን እንጂ፣ ተለውጦ ያለቀ አይሁን እንጂ spiritual man የሚባል አለ። Spiritual man ምልክቱ ምንድን ነው? ለይቅርታ፣ ለንስሐ፣ ለምህረት ራሱን በእግዚአብሔር ፊት ለመጣል ቅርብ የሆነ፣ conscious የሆነ፣ ድንጉጥ የሆነ ማለት ነው እንጂ ፍጹም ስህተት የማይሰራ ማለት አይደለም። ስለዚህ carnal man ከ spiritual man ጋር ሲታገል ደብዳቢው ማን ይመስልሃል? Carnal ፈጫ ያለው ነው የሚለው። Spiritual man አገር ጥሎ ነው የሚጠፋው። ድንጉጥ ነዋ። ጳውሎስ ይሄን ያየ ይመስለኛል። ብርሃን የበራለት ሰው ትሁት ነው። ሰማይ ላዩ ላይ ከፍቶ እግዚአብሔር ብርሃን የጣለበት ሰው ተደባዳቢ አይደለም። ይሸነፋል። ይሁን፣ ውሰደው አንተ፣ ይቅርብኝ፣ በቃ ጌታ ያለው ይሁን። ትጎዳለህ፣ ይቅር። ብርሃን የበራለት ሰው በሰው አይን ሞኝ ይመስላል፣ ጅላጅል። ምርጫው ላይ active አይደለም። የራሱ ጥቅም ላይ active አይደለም። ለምን? ተሸንፏላ፣ መቶታላ። ይሄ ብርሃን አንዱ ስራው ምንድን ነው? የመኖር ምክንያትን የሚያስቀይር ነው። በቃ ለአንተ ክብር እኖራለሁ፣ እሞታለሁ የሚል። Carnal man ግን አይልም። አንተ የተውከውን ወስዶ አናቱ ላይ የሚያደርገው carnal man ነው። ለጌታ ክብር ይሁን ብለህ ቤትህን ብጥለው carnal man ይገባበታል። ለጌታ ክብር ይገባበታል። እሱ አንተ ለጌታ ክብር የተውከውን እሱም ለጌታ ክብር ይወስደዋል። ጳውሎስ ይሄ የበራለት ስለሆነ ነው ገላትያ ላይ በይስሐቅና በእስማኤል መካከል ያለውን ሲናገር ይስሐቅን መንፈሳዊ ያደረገውና አይደለም ያ ወንድሙን ደግሞ ምን ያደርገዋል? አደገኛ ችግር ውስጥ እንደገባ አድርጎ ያስገባዋል። ስጋዊ ባህሪ እንዳለው አድርጎ ይገልጠዋል። ሰማይ ሲበራ፣ ሰማይ ሲበራብን እንለወጣለን። ሰው ዝም ብሎ ይወድቃል ብላችሁ ታስባላችሁ? ጳውሎስ ለትብብር የወደቀ ይመስላችኋል? እኔ ሰው ይወድቃል ብዬ አምናለሁ። ምልህ ድሮ ነው የወደቅኩት፣ እኔ አሁን ወድቄ አላውቅም። አንዳንድ ጊዜ እንደው ቢጥለኝ ጥሩ ነው እላለሁ። ጣለኝ እባክህን፣ በደንብ አድርገህ ንካኝና ጣለኝ። የእውነት የእውነት ማለት ነው። የእውነት ሰው በእውነት አሁን ብዙ ሰው የእውነት እንደማይጣል የምታውቁት ለውጥ የለውም ማለት መንፈስ ቅዱስ ጣለህ ማለት እኮ ትርጉሙ አስጣለህ ማለት ነው። እንዴ እንዴት እስከነ ምናምን ትነሳለህ? ልትነሳ አትችልም። እንኳን እሱ አይደለም የመብራት ኃይል ሶኬት ያለ አግባብ ከያዝክ ከጣለህ በደንብ ነው የሚጥልህ። አምቡላንስ እስክትወሰድ ሰው ድንኳን እስኪተክል ድረስ ለውጥ የሚያመጣ ነገር አለ። ወደ ሄደ መሰለኝ ሰውየው ጨረሰ መሰለኝ እስክትባል ድረስ ነው። ሰማይ በርቶለት ሰው እንዴት እንደ ድሮ ይሆናል? እንዴት carnal ይሆናል? እንዴት ያስራል? እንዴት ይገርፋል? እንዴት ዓለማዊ ይሆናል? ብርሃን በርቶበት እንዴ ወድቆ። አረ እግዚአብሔር ይጣለን። አሁን እንኳን አይጣለኝ የሚል ደግሞ አይጠፋም። ይጣለኝ፣ ኧረ አይጣለኝ፣ ይጣለህ እንጂ። ጣለህ ማለት ያስጥልሃል ማለት ነው። ሰው ዛሬ በየሳምንቱ የሚወድቁ ሰዎች አሉ። ምንም ነገር አይታይባቸውም፣ ይወድቃሉ። ውደቁ፣ ከጣላችሁ ውደቁ። ግን የሚወድቅ ነገር መኖር አለበት። ስትወድቁ የሚወልቅ ነገር መኖር አለበት።
ውልቅ። ጳውሎስ ወደቀ ማለት ምን ወደቀ? ቅርፊት፣ ቅርፊት። አየው፣ ደስ አይልም? አየው፣ ከዚህ ውጪ የምጥለው ነገር ከሌለ መውደቅህ ጥቅም የለውም። መንፈስ ቅዱስ በላያችን ላይ ሲመጣ እግዚአብሔር የማይወደውን ከኛ ይጥላል፣ ቆሻሻውን ይጥላል። መጽሐፍ ምን ይላል? ቁጥር 7፣ ከእርሱ ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ ዲዳዎች ሆኑ። ሳኦልም ከምድር ተነሳ፣ ዓይኖቹም በተከፈተ ጊዜ ምንም አላየም። ዓይኑ ላይ ነው የበራው። ይሄ ብርሃን ነገሮችን በልዩ ነገር ለማየት የሚያስችል የመረዳት አይነት ነው። በመጣበት መንገድ እንዳይቀጥል የሚያደርግ እይታ። ጉዳይን ፈጽሜያለሁ ወይንም ጉዳይን እየፈጸምኩ እኖራለሁ ከሚል አመለካከት ጉዳይህን ፈጽሜ ልሙት፣ በቃ ሰጠኝ 80ና 90 ዓመት ብትባርከው ለእኔ ሳይሆን ለአንተ ኖሬ ልሙት። ይሄን የሚናገር ተስፋ የቆረጠ ሰው ሳይሆን ጳውሎስ የገባው ሰው ነው። እርግጥ ነው ተስፋ የቆረጠ ሰው እንደዚያ ያወራል። ስራ የሌለው፣ ተስፋ የሌለው፣ መኖሩ ትርጉም የሌለው ሰው የሚጸልየው ጸሎት አንዱ ትልቁ ጸሎት ምንድን ነው? ውሰደኝ ነው። ውሰደኝ። አይወስድህም። ሰርተህ ትኖራለህ። የሚወሰድ ሰው እንደዚህ አይነት ሰው አይደለም። የጨረሰ ሰው ነው የሚወሰደው። ጳውሎስ ተስፋ ያለው፣ ሰርቶ ማድረግ የሚችል የተማረ ሰው ይሄ ስለበራለት ነው በሕይወቱ እያለ ስለ ክርስቶስ አንገቱን የሰጠው። ይሄ እግዚአብሔር ብርሃን የመኖር ምክንያታችን ይቀይረዋል። አንዳንድ ጊዜ ለህይወት ትርጓሜ ጠፋን የለ። አንዲት እህትን አንድ ጊዜ ህይወት ምንድን ነው አልኳት። ወይ ቀላል ጥያቄ ነው አለች። መብላት፣ ጥሩ ጥሩ ምግብ፣ መዝናናት፣ በቆንጆ መኪና መዞር፣ ቤት መግዛት፣ የሚያምር አንድ ቆንጆ ወንድ ማግባት፣ አንድ ሶስት አራት ልጅ መደርደር፣ ከዛ enjoy አድርጎ አገር ለአገር ዞሮ መኖር ነው ህይወት አለችኝ። ይህንንማ ለማድረግ መንፈሳዊ መሆን አያስፈልግም፣ አያስፈልግም። መጸለይ አያስፈልግም፣ መጾም አያስፈልግም። ይህንን ፍጥረታዊ ሰዎች ያደርጋሉ። ህይወት ይሄ አይደለም። የመኖር ምክንያትን ማወቅ ነው። ምን አደርግ ዘንድ ትወዳለህ? የት ሀገር እኖር ዘንድ ትወዳለህ? ምን አደርግ ዘንድ ትወዳለህ? እኔ ስኖር አንተ ደስታዬ ነው የምትለው ምንድን ነው? የመኖር ምክንያቴ ይሄን ለማወቅ መንፈሳዊ ብርሃን ከእግዚአብሔር ዘንድ ያግኘን፣ ያግኘን። ኖረ ሞተ ሳይሆን የእግዚአብሔርን ፈቃድና ሀሳብ ፈጽሞ አለፈ። አይደለም? መጽሐፍ ቅዱስ ሲናገር ስለ ዳዊት እንደ ልቡ ኖሮ እንደ ልቤ ኖረ አለ። ዳዊት እኮ እንደ ልቡ ነው የኖረው። እንደ ልቡ ኖረ፣ እንደፈለገ ኖሮ። መጽሐፍ ቅዱስ ሐዋርያት ሥራ ላይ እንደ ልቤ የኖረ ሰው ያለው ለእግዚአብሔር ፈቃድና ሐሳብ የሚመች ልብ ስለነበረው ነው። አንተ በኖርክበት አኖረኝ፣ ምን አደርግ ዘንድ ትወዳለህ? የመጀመሪያው የዚህ ብርሃን ከባዱ ኃይል ሰጪ መሆኑ የምታዩት ምንድን ነው? አይናችን ላይ አስተዋጽኦ ያደርጋል። ለዚህ ነው ጳውሎስ ከተለወጠ በኋላም ቃል አካፍለን ብለው የኤፌሶን አማኞች አግኝተውት ነበር ብዬ አስባለሁ። እና ልክ እንደኛ ተጋብዞ የሄደ ይመስለኛል ኤፌሶን። እሺ ወንድሞች ሆይ፣ ዛሬ የማካፍላችሁ ቃል በኤፌሶን ምዕራፍ 1 ቁጥር 15 ከ17 ያለውን ቃል ነው የማካፍላችሁ። ምን መሰላችሁ? አይኖቻችሁ እንዲበሩ የመጥራቱ ተስፋ ምን እንዲሆን እንድታውቁ ለእናንተ ምን አደርጋለሁ? እጸልያለሁ። እኔን ጥሎኝ ነው የበራብኝ፣ እናንተ ላይ ደግሞ ጸልያለሁ እንዲበራላችኋል። የሆንኩትን ነው የማካፍላችሁ፣ የማሳልፈውን ህይወት ነው የማካፍላችሁ። የመኖር ምክንያቴን የቀየረው አይኔን ነው፣ ነክቶት ነው አሉ። ከእግዚአብሔር ክብር ጋር ስንገናኝ አንዱ ምልክታችን የመኖር ምክንያታችን ይቀየራል። ወገኖቼ፣ ዛሬ ቤተ ክርስቲያን በጣም ብዙ አደጋ ውስጥ ያለችበት ጊዜ ነው። ያው ቤተ ክርስቲያን ስል አመራር፣ አሰራር፣ የሰማይ ብርሃን መብራት ቢያቆም ሰው ብዙ ብርሃን ማብራት ጀመረ። የብርሃን አይነት ነው የምታዩት አሁን ቢጫ፣ ሰማያዊ፣ ሮዝ በላያችሁ ላይ ውር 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 ሲል የሰማይ concern ቢጠፋ ከዱባይ በመጣ ብርሃን ተዝናና። ይህ ዝም ብለህ በላይ ላይ ሹር ሽር የሚል እኔ የማምነው የወንጌል መልእክት በመድረክ ላይ ከመድረኩ መብለጥ አለበት ብዬ ነው የማምነው። መድረኩ ከመልእክቱ ከበለጠ መልእክቱ ያንሳል። ዋናው መልእክት አይደለም። እኛ ፊልም ቤት እኮ አይደለም የመጣ ነው። እኛ እኮ ልንዝናና አይደለም የመጣ ነው። እኛ እኮ እዚህ እኮ ልንደንስ አይደለም የመጣ ነው። የእግዚአብሔር ነገር ናፍቆን የመጣ ነው። አየው፣ ዘመናዊ church የእግዚአብሔር ክብር ቢጠፋ የሚተካ ነገር ታየ። የመብራት መዓት። እኔ ዘመናዊ የመብራት ሁኔታዎችን ሙሉ ለሙሉ መቃወሜ ሳይሆን ቤተ ክርስቲያን የእግዚአብሔርን መብራት መተኪያ ማድረግ የለባትም ነው። ጥማቱን፣ ረሃቡን፣ ለእግዚአብሔር ክብር ያለንን ጸሎት፣ ለእግዚአብሔር ነገር ያለንን ፍላጎት የሚያጠፋ በቃ ብሎ እንድንቆም ማድረግ የለበትም። ረሃባችን መቀጠል አለበት። ከእግዚአብሔር ክብር ጋር ያገናኘን። የኢየሱስ ክርስቶስ ክብር ሜዳ ላይ ተገለጠ። ምድረ በዳ ላይ ተገለጠ። ታንኳ ላይ ተገለጠ። እያስተማረ እያለ መንገድ ላይ ተገለጠ። Chapel የለውም፣ አዳራሽ የለውም፣ የሚያምር sound system የለውም። የእግዚአብሔር ክብር ይገለጥ ነበረ። ዮሐንስ ወንጌል ምዕራፍ 9 ስታጠኑ የእግዚአብሔር ክብር ተገለጠ። ይህ ሰውዬ ወይንም እናቱ ቤተሰቡ ኃጢአት አልሰሩም አለ። የእግዚአብሔር ክብር ይገለጥ። በጌታ በኢየሱስ መርቃችኋለሁ። በቤታችሁ ላይ የእግዚአብሔር ክብር ይገለጥ። ለጳውሎስ የበራው light from heaven፣ ከሰማይ የበራው ብርሃን አንተ ቤት ይብራ፣ እናንተ ቤት ይብራ፣ እናንተ ትዳር ላይ ይብራ። አረ አንድ ሰው ጮሆ አሜን ይበላ። አሜን። Light from heaven የሚጥል፣ የመኖር ምክንያትን የሚያስቀይር፣ በቃ ከዚህ በኋላ ለእኔ ወደ አንተ መምጣት ይሻለኛል የሚል understanding ውስጥ የሚከት ብርሃን፣ light from heaven ከሰማይ። እንዴት እንዴት ደስ ይላል! ይህ ቃል ሲገባኝ ባክህን ጌታ ሆይ በእኔ ትይዩ አብራኝ፣ ልቀቀው፣ መብራትህን ክብርህን ልቀቀው ባክህ ጌታ ሆይ ይታየኝ፣ የመኖር ምክንያቴ ይቀየር። ይሄ ብርሃን ከበራበት በኋላ ቁጥር 9 ላይ የሆነውን ልንገር ላሳያችሁ። ሰውየው አይኑ እንደጨለመ የያዙትና ቁርስ ብላ ሲሉት አልበላም፣ ምሳ ሲሉት አልበላም፣ እራት አልበላም። ያ ብርሃን ያደረገው የ3 ቀን fasting ታዞ ሳይሆን፣ በጥያቄና በመልስ የመጣ ጾም ጸሎት ሳይሆን የእግዚአብሔር ብርሃን በላዩ ላይ ስለበራ ለ72 ሰዓት ሆ ካዛታኒያ ማሾራ ኤራቲያና ስታሬሞች የእግዚአብሔር ብርሃን በኢየሱስ ስም በዚች ምድር ላይ ይብራ። 3 ቀን wow! እንዲህ በጣም በጣም እኮ የሚገርም እኮ ነገር ነው። እኔ በእድሜ ገፍትሮ የጣለኝ ብርሃን ገጥሞኝ አያውቅም። እንዳልኳችሁ ሞቆኝ ያውቃል፣ አልቦኝ ያውቃል። ይሄ ግን ከባድ የእግዚአብሔር ክብር በላዩ ላይ እንደተሸከመ የሚያሳይ ነው። ምን እንማራለን? ከዚህ ክፍል ምን እንማራለን? ሶስት ነገሮችን እንማራለን። አንደኛው ለጌታ የተሸነፈ ህይወት። ለጌታ የተሸነፈ ህይወት ምልክቱ ምንድን ነው? ምን አደርግ ዘንድ ትወዳለህ? የኔ የህይወት ዘመን ጸሎቴ ነው። ምን አደርግ ዘንድ ትወዳለህ? የማንንም ጥያቄ አርክቼ ማለፍ አልፈልግም፣ አልፈልግም። ምን አደርግ ዘንድ ትወዳለህ? ምን አደርግ ዘንድ ትወዳለህ? እንዴት ብኖርልህ ደስ ይልሃል? የት ብኖርልህ ደስ ይልሃል? ምን ባደርግ ደስ ይልሃል? ምን አደርግ ዘንድ ትወዳለህ? ብርሃን የበራበት ሰው ምልክቱ አንዱ የተሸነፈ ነው። የተሸነፈ ምልክት ወደቀ፣ ተዘረረ፣ ራሱን ጣለ። ማነህ? እኔ ኢየሱስ ነኝ። እሺ፣ እኔ I'm just doing something፣ የሆነ ነገር እያረኩ ነው። ግን አንተ ምን ታደርግ ትፈልጋለህ? አንተ የምታደርገው አገልግሎት ተቀባይነት የለውም አለው። እኔ አላሰማራሁም፣ እኔ አልሰጠሁም። ህይወታችን ውስጥ ድካም የመጣው ባላሰማራን ቦታ ላይ ገብተን ነው። አሁን ጥሩ ሀሳቦች የሚባሉ አሉ። ጥሩ ሀሳብ የእግዚአብሔር ፈቃድ ላይሆን ይችላል። እግዚአብሔር ምን ብሏል? ያንን መለኮታዊ ምሪት አግኝተሃል ወይ? በቅናት የምትጀምረው አለ፣ በእውቀት የምትጀምረው አለ፣ በቅባት የምትጀምረው አለ። ይለያያሉ። በቅናት የጀመርከው በእውቀት ከጀመርከው ሊለይ ይችላል። በቅባት የጀመርከው እውቀት ደግሞ ሊያጣ ይችላል። ለጌታ የተሸነፈ ህይወት፣ ዓለም ከሚያሸንፍህ ለእግዚአብሔር ነገር መሸነፍ፣ ገንዘብ፣ ክብር፣ የሚያልፍ ነገር ከሚያሸንፍህ እግዚአብሔር በክብሩ ያሸንፍህ። ለጌታ የተሸነፈ ህይወት ጌታ ይስጠን። ሁል ጊዜ ለአንተ ተሸንፌያለሁ፣ ፈቃድህ በእኔ ህይወት ላይ ይፈጸም፣ አንተ እንዳልክ ይሁን። ሁለተኛው ለፈቃዱ የተማረከ አእምሮ፣ ከዚህ በኋላ የማስበው እንዳንተ ሐሳብ ይሁንልኝ። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5 እስከ 6 እንደተናገረው በእግዚአብሔር ሐሳብ ላይ የሚነሳውን የሰውን ሐሳብ እናፈርሳለን፣ አእምሮን ሁሉ ለክርስቶስ ማርካለን። የተማረከ አእምሮ፣ የተማረከ አእምሮ፣ ብርሃን የበራበት አእምሮ ነው። 13 መጽሐፍ የጻፈ፣ ሮሜን፣ ኤፌሶን፣ ቆላስያስ፣ ጢሞቴዎስ፣ ቲቶን ፖል በጣም rich ሰው ነው። Rich እና እንደዚህ ባለጠጋ ያደረገው ነገር ምን መሰላችሁ? ያ ብርሃን በላዩ ላይ በርቶ ነው። መማር አስተዋጽኦ ቢኖረውም ግን ከእግዚአብሔር ብርሃን አይበልጥም። ማወቅ፣ ዲግሪ፣ masters፣ PhD፣ በምድር ላይ ብዙ ነገሮች ቢኖሩን የእግዚአብሔርን ክብር አይተካም፣ ተካም። እግዚአብሔር የጠራው፣ የእግዚአብሔር ነገር ከእሱ ጋር የሆነለት ባይማር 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 ይሻለኛል። የተማረ ሆኖ፣ የተማረ ብዙ ነገር የሚያውቅ ሆኖ እግዚአብሔር እጅ ከሌለበት ሰው እየተኮላተፈ ክፍሉን እያራገበ እንኳን ዝም ብሎ የሚሰብክ ጥሪ ያለው መንፈስ ያለው ሰው ይበልጣል። ለምን? የእግዚአብሔር ነገር በጣም ትልቅ ነው። ዋጋው ትልቅ ነው። ከቴክኒክ በላይ ነው። ከመመረቅ ያልፋል። ከመቻል ይበልጣል። ከእናንተ አቅም በላይ የሆኑ ነገሮች እናንተ ፊት የሚወድቁት በእናንተ ችሎታ አይደለም፣ በእግዚአብሔር ክብር ነው። A light from heaven። መርቃችኋለሁ። እግዚአብሔር ብዙ ነገሮችን አሳልፎ የሚሰጣችሁን ብርሃን ያብራላችሁ። ብዙዎች እፊታችሁ እንዲሆኑ፣ በምድር ላይ የከበዱ በሮች በእናንተ ፊት እንዲከፈቱ የእግዚአብሔር ብርሃን በኢየሱስ ስም በእናንተ ላይ ይብራ። የከበዱ ጥያቄዎች፣ አልፈቱ ያሉ፣ ለተማረ ለተመራመረ ያስቸገረ በእግዚአብሔር ብርሃን የቀለጠ ይሁን። ኮረካስቲያ ማቻንያ። በሽታዎች ዶክተር ያቃተው፣ neurologist ያቃተው፣ የነርቭ ሐኪም ያቃተው፣ የደም ሐኪም ያቃተው፣ የአእምሮ ሐኪም ያቃተው በላይሽ ላይ የእግዚአብሔር ብርሃን ይብራ። በአንቺ ላይ የእግዚአብሔር ብርሃን ይብራ። በአንተ ላይ የእግዚአብሔር ብርሃን ይብራ። ጩሁና እስቲ አንዴ ብርሃን በሉ አንዴ። A light from heaven፣ ካንሰር የሚነቅል ብርሃን፣ ደዌ የሚነቅል ብርሃን። ካዳ ፕራዛ ታቫንቲያሪያስ ሮዶ ኮስቲያ ማቺያ። ኦ የእግዚአብሔር ብርሃን ዛሬ ጸልያለሁ። በልዩ ልዩ ችግር ውስጥ ያሉ ሰዎች ሰንሰለታቸውን የሚበጥስ የእግዚአብሔር ብርሃን በኢየሱስ ስም በእነሱ ትይዩ ይብራባቸው። ይብራ፣ ይብራ፣ ይብራ።
እስቲ ይብራብኝ በሉ፣ በእኔ ትይዩ በሉ እስቲ። የሰማይ ብርሃን በላዬ ላይ ይብራ። ኧረ አሜን በሉ አንዴ። ውይ! ዝም ብሎ በላ ጠጣ ገባ ወጣ ከመባል ከሰማይ የእግዚአብሔር ነገር ልዩነት የሚያመጣ፣ ታሪክን የሚቀይር። ሆሎሎሎሎሎሎ ሃሌሉያ። ሶስተኛው መንገድ አስቀያሪ መገለጥ። የመጀመሪያው ለጌታ የተሸነፈ ህይወት ከዚህ እንማራለን። ሁለተኛው ለፈቃዱ የተማረከ አእምሮ እንዲኖረን ያደርገናል። ሶስተኛ መንገድ አስቀያሪ መገለጥ፣ የምትሄዱበትን መንገድ አቅጣጫ የሚያስቀይር። አትፈልጉም? እኔ እፈልጋለሁ። ኦ የእግዚአብሔር ብርሃን ይምጣ፣ አቅጣጫ ያስቀይረን። ሌላ የክብር መንገድ። መኪና የምትነዱ ሰዎች ታውቃላችሁ። አንዳንድ ጊዜ ቀጥ ያለ መንገድ ስናገኝ መኪና ነዳጁን እንሰጠዋለን። በደንብ ነው የሚሄደው። 100፣ 110፣ 120 ካልፈራችሁ ትሰጡታላችሁ። እንደዚህ እየተምዘገዘገ የሄደ መኪና ኩርባ ሲያገኝ እንደዛ ሊቀጥል አይችልም። እንደዛ የሚቀጥል ከሆነ እነሆ የሚሆነውን ታውቃላችሁ። ወዲያውኑ ከ120 ዜሮ ይገባል። ከዚህ በኋላ መንገድ ያቆመ እስኪመስለው ድረስ ኃይል አለቀ ይላል። ለምን? ዞሮ ህይወት ይውላል አቅጣጫ ሊቀይር ስል ዜሮ ውስጥ ትገባላችሁ። ይሰለቻችኋል። ምልክቱ እሱ ነው። ይሰለቻችኋል። Routine ይሆናል። ትዳር routine ይሆናል። ኑሮ ራሱ routine ይሆናል። በቃ life የለም። ሌላ ሌላ መንገድ ሊመጣ ነው። ሌላ ሌላ በሉ ከኔ ጋር። አረ አንጩና ሌላ በሉ አንዴ፣ ድገምና ሌላ በል አንዴ። ሌላ ነገር ሊመጣ ሲል የጨረስክ ይመስልሃል። እንዴ ወደ ጌታ ልሰበሰብ ነው እንዴ? እንዴ እንዴ አጣው፣ አቅም አጣው፣ ጉልበት አጣው፣ የመኖር አቅም አጣው። ሌላ ነገር አለ። መንገድ አስቀያሪ የህይወታችሁን መሪ ጌታ የያዘው። እቺ ምሳሌ ተናግሬ እጨርሳለሁ። አንድ ጊዜ ከኢትዮጵያ ውጪ ለአንድ ስብሰባ ሄድኩኝ እና ሲሄድ የጠሩኝ ፈረንጆች ናቸው። ስብሰባው ውስጥ የምገባበት ምክንያት ነበረኝ። የተመደበልኝ ኢትዮጵያዊ ስለሆንኩ አበሻ ታክሲ ነጂ ነው እና ያ ሰው እኔ የነበርኩበት ኤርፖርት መጣ። እኔ የምትሄድበትን ቦታ ስለማቀው GPS አልጠቀምም፣ ቀጥታ ወስዳለሁ አለኝ። ውሰደኝ አድርሰኝ እንጂ እኔ ችግር የለም አልኩት። ወገኖች ወይ ይነዳል፣ ደግሜ እላለው ይነዳል፣ ደግሜ እላለው ይነዳል። አንድ ሰዓት አለፈ። ፈረንጆቹ ደወሉ። ሃሎ፣ አቤት፣ የት ነው ያለው? እየነዳ ነው። አረ ከኤርፖርት የስብሰባ ማዕከሉ የ20 ደቂቃ መንገድ ነው። የት ነው ያለው? እኛ እኮ አንድ ሰዓት ሆኖናል። ለካ ወገኖች ወይ ከከተማው ወጥተን ሄደናል። አለመመራት አለመመራት ከከተማ ያስወጣል። ወንድሜ ሆይ አልኩት፣ ምን አለ አላቅም ብትል GPS ህን ግጠመው። ወገኖች አንዳንድ ጊዜ እግዚአብሔር እንኳ ባይመራችሁ GPS ተጠቀሙ። የ GPS አንዱ ሀቀኛ ነው። ከዚህ ኮልፌ ነው የሚሄደው ብላችሁ ጎግል ላይ ብትሞሉት እሱ ባለው መንገድ ነው በ25 ደቂቃ አደርሳችኋለሁ ብሎ ቃል የሚገባላችሁ። አደርሳለሁ፣ ኮልፌ አደርሳለሁ በ25 ደቂቃ ብሎ ይሰጣችኋል time። ግን እናንተ አይ እኔ በ6 ኪሎ ነው የሚሄደው ስትሉት ደቂቃው ምን ያደርጋል? ይጨምራል። ታማኝ ነው። 40 አድርጌዋለሁ ይልሃል። አረ በኢየሱስም ጌታ ይገስጽ ብትለው 40 አድርጌዋለሁ። በ4 ኪሎ ነው የምወርደው ሲል ጨምሬያለሁ፣ 50 አድርጌያለሁ። መንገድ ሲጠፋ ህይወት ላይ ዋጋ ያስከፍላል። ብዙዎቻችንን ያደከመን ምን ታውቃላችሁ? መንገድ ሲጠፋን ነው። በቃ የህይወት መንገድ ግራ ይገባናል። ከዛ የራሳችሁ እኔ እዚህ መስሪያ ቤት ትክክል አልገባሁም፣ ያለሁበት መንገድ ትክክል አይደለሁም። መሪያችሁን ጌታ ዛሬ የያዘው። ጳውሎስ ላይ የበራ ብርሃን ይብራባችሁ።
ዛሬ በዚህ ጉባኤ ውስጥ ምናልባት ህይወት መረረኝ፣ ሰለቸኝ፣ ደከመኝ የሚል ሰው ይኖር ይሆን? መልስ አለን። ሁላችንም ለ10 ለ5 ደቂቃ እንጸልያለን።